በስመ አብ በስመ ወልድ ወመንፈስ ቅዱስ አሐዱ አምላክ።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ንዑ ተርአዩ ግብሮ ለእግዚአብሔር ዘገብረ መንክረ በዲበ ምድር። ክቡር ሊቀ ኅሩያን ታምራት ወልዴ የሀገረ ስብከቱ ስራ አስኪያጅ፣ የሀገረ ስብከቱ የየክፍል ኃላፊዎች፣ የአሰላ መንበረ ፕትኩና ወረዳ ቤተ ክህነት ሊቀ ስዩማን ቀሲስ ዘለቀ፣ ቀሲስ ጥበቡ፣ የአድባራትና ገዳማት አስተዳዳሪዎች፣ የአብነት መምህራን፣ ሊቃውንተ ቤተ ክርስቲያን፣ የሰንበት ትምህርት ቤት አባላት፣ ከሩቅም ከቅርብም ከዚህ ቅዱስ ስፍራ የተገኛችሁ በውስጥም በውጭም ያላችሁ ምዕመናንና ምዕመናት እንደምን ዋላችሁ? እንደምን አረፈዳችሁ? እንደምን አመሻችሁ? በምሕረቱና በቸርነቱ ጠብቆ ለዚህ ሰዓትና ዕለት ያደረሰን እግዚአብሔር የተመሰገነ ይሁን። እንኳን በሰላም በሕይወት በጤና እንኳን በሰላም በሕይወት በጤና ጠብቆ ለዚህ ለታላቁ በዓላችን በቃና ዘገሊላ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ፣ እናቱ ቅድስት ድንግል ማርያም፣ 12ቱ ሐዋርያት በተገኙበት፣ ሌሎችም ታዳሚዎች በተገኙበት እግዚአብሔር ተአምራቱን የወንጌል የመጀመሪያውን ሥራ ተአምራት የገለጠበት ለዚህ በዓል እንኳን በሰላም አደረሳችሁ። ንዑ ትርአዩ ግብሮ ለእግዚአብሔር ዘገብረ መንክረ በዲበ ምድር፣ በምድር የሠራውን የእግዚአብሔርን ተአምር ታዩ ዘንድ ኑ ይለናል ነቢየ እግዚአብሔር። በአራቱም ማዕዘን ያለ ሰው ሁሉ ይህን ተአምር ያይ ዘንድ በእግረ ሕሊና በእግረ ልቡና ሆኖ እንዲመለከት፣ እንዲሰማ፣ እንዲያስተውል ነቢዩ ያዘናል፣ ይመክረናል፣ ያሳስበናል። ይህን የተረዳችሁ ናችሁ። የነቢዩን ጥሪ ሰምታችሁ በዓይነ ልቡና ብቻ ሳይሆን፣ በእዝነ ልቡና ብቻ ሳይሆን፣ በአካለ ሥጋ በእግረ ሥጋ ተጉዛችሁ፣ በአካለ ሥጋ ብንል በአካለ ነፍስና በአካለ ሥጋ፣ በዓይነ ሕሊና በዓይነ ሥጋ፣ በእዝነ ልቡና በአፋዊ እዝን እዚህ ቅዱስ ስፍራ የተገኛችሁ እድለኞች ናችሁ። ሁላችሁም እንኳን ደስ አላችሁ። ትንሽ አጠር አድርጌ ነው፣ ሰዓት አልወስድባችሁም። ዘገብረ መንክረ በዲበ ምድር፣ በምድር ያደረገውን ተአምር ታዩ ዘንድ ኑ ያለው ነቢዩ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ሰው ሆኖ ከድንግል ማርያም መወለዱን፣ እመቤታችን ቅድስት ድንግል ማርያም በዚህ በቃና ዘገሊላ ሰርግ ላይ ተገኝታ አማልዳ ልጇን ለምና ያደረገችውን ተአምር ታዩ ዘንድ ማለት ምድር ያላት እመቤታችን ቅድስት ድንግል ማርያም ነው። ዘገብረ መንክረ በዲበ ምድር፣ በምድር የሠራውን ተአምር ታዩ ዘንድ። ምድር እመቤታችን በብዙ ኅብረ ምሳሌ ተመስላለች። ከተመሰለችው ምሳሌ አንዱ ምድር ይላታል እመቤታችን። እንደምታውቁት ስነ ፍጥረት የመጀመሪያው ስነ ፍጥረት ሰማይና ምድር እሁድ ተፈጠረ። ሰኞ ባህርን ሲከፍል በአራት ቦታ መድቦ፣ ማክሰኞ ግን ያችው እሁድ የተፈጠረችዋ ምድር ንጽሕት ጽርት ምንም የሌለባት ሌላ አዝርዕት አትክልት በሌሉበት ሰዓት ለታውፅእ ምድር ኩሉ ሐመልማለ ዘርእ ብሎ ጌታችን ፈጣሪ ዓለማት ዓለምን ከፈጠረ በኋላ ለታውፅእ ምድር ኩሉ ሐመልማለ ዘርእ ዘይዘራእ በበዘርኡ፣ በየወገኑ ለወደፊት ለሰው ልጅ የሚያገለግል እጽዋት በመባል የሚታወቁ ታላላቅ እጽዋትን፣ በማጭድ የሚታጨዱ አዝርዕትን፣ በጥፍር የሚለቀሙ አትክልትን ታስገኝ ያለ ይቺ ምድር ዘር ሳይወድቅባት፣ ገበሬ ሳይጥርባት፣ ውሃ ሳትጠጣ፣ ዓመት ሳታስቆጥር እግዚአብሔር ለታውፅእ ባለው ቃል ብቻ ይቺ ምድር እነዚህን እጽዋት ዛሬ ዓለም መጠለያ፣ ማደሪያ አድርጎ የምንጠቀምበት እነዚህ በሙሉ በዕለተ ሰሉስ የተገኘች የእናታችን የቅድስት ድንግል ማርያም ምሳሌ የሆነችዋ ምድር ናት። ለዚህ ነው ኑ ትርአዩ ግብሮ ለእግዚአብሔር ዘገብረ መንክረ በዲበ ምድር፣ በምድር የሰራውን ተአምር፣ በእመቤታችን ላይ አድሮ የሰራውን ተአምር፣ እመቤታችን አማልዳ ጠይቃ የፈጸመውን ተአምር ታዩ ዘንድ ኑ ብሎ ነቢዩ የተናገረው። በሌላ ሁለተኛ ኢሳይያስም ጽንዕት ምድር ይላታል። እናታችን ቅድስት ድንግል ማርያምን ጽንዕት ምድር ይላታል። ይህቺ ምድር በዕለተ ሰሉስ ከዕለተ ሰሉስ ተነስቶ ነው ያየውን የተመለከተውን በሱ እንግዲህ የተደረገውን ነቢዩ ኢሳይያስም እመቤታችን በምድር መስሏታል። የኋላ ሊቃውንትም በየጊዜው እዚሁ ያሉ ሊቃውንት ዛሬም ሲያገለግሉ አድረው በማኅሌቱ እንደዚሁ ደግሞ በስብሐተ ነግሁ ቅኔ አንዱ የእግዚአብሔር ከሚመሰገንበት ቅኔ ነው። ሊቃውንት ከተቀኙት ቅኔ ውስጥ እመቤታችንን ምድር ብለዋል። በምድር መስለው ከተቀኙት ቅኔ አንዷን ብቻ ነው የምጠቅስላችሁ። ሊቃውንቱ ብቻ ሲነግራቸውን እናንተ ትረጉሙላችኋላችሁ። ሰራኅ ኅብስተ መና ምጽአተ ዘካርያስ ጸርዕ አመ በድኅሬሁ ነጸረ፣ አመ ድኅሬሁ ነጸረ ምድር እለ ትውጦ ፈቀደ ወሠምረ ብለዋል የቀድሞ ሊቃውንት። ይሄ ማለት ምንድን ነው? ሰራኅ ኅብስተ መና፣ ሰሪ የሆነ ኅብስተ መና፣ ፋኑኤል በቀኝ እጁ የያዘው ህብስት፣ በመሶበ ወርቅ የተሸከመው ህብስት ሰሪ የሆነ፣ ሰሪ ብሎ ሊቃውንቱ ሲመስሉ የሰማቸው ምሳሌ ሰሪ ፋኑኤል በእጁ የተሸከመው ኅብስተ መና ከኋላው የጠላቱ ዘካርያስን መምጣት ባየ ጊዜ ጠላቱ ዘካርያስን እቀበላለሁ ብሎ ሞክሮ ነበርና ጠላቱ ይዞ ቀርቦ በታየበት ጊዜ ጠላቱ ዘካርያስን ባየ ጊዜ ምድር እለ ትውጦ ፈቀደ ወሠምረ፣ መሬት ብትውጠው ወደደ ብለው ሊቃውንቱ አመስግነዋል። ምድር እመቤታችንን ሌላ ሰው የማይመገብ መሆኑን፣ ይህን ሰማያዊ ህብስት ሌላ የማይመገብ መሆኑን ሊቁ ባለቅኔው ምድር እለ ትውጦ ፈቀደ ወሠምረ ብሎ ስለ እመቤታችን በአጭር አረፍተ ነገር ብሉያት ሐዲሳትን አመሳጥሮ የሚያውቁ ሊቃውንት ትንቢቱን በትርጓሜ አስቀምጠውታል። ለዚህ ነው ነቢየ እግዚአብሔር ዳዊት ኑ ትርአዩ ግብሮ ለእግዚአብሔር ዘገብረ መንክረ በዲበ ምድር፣ በምድር ያደረገውን ተአምር፣ በእመቤታችን የሠራውን ተአምር ታዩ ዘንድ ኑ። ይህ ተአምር ደግሞ እንደምታውቁት ማንም ሰው የሚሰራው አይደለም። ተአምር አንተ እግዚአብሔር ባሕቲትከ ትገብር መንክረ በዲበ ምድር፣ አንተ ብቻህን ተአምር የምታደርግ ነህ ብሎ በመዝሙር 76 ላይም ይኸው ነቢይ ተናግሯል። አንተ እግዚአብሔር ባሕቲትከ ዘትገብር መንክረ፣ ተአምር የምታደርግ አንተ ነህ። በአንተ የሚማጸኑ፣ ወደ አንተ የሚለምኑ፣ በአንተ ስም የተማጸኑ መላእክት፣ ጻድቃን፣ ሰማዕታት፣ እመቤታችን፣ ቅዱሳን፣ ነቢያት፣ እነዚህ ሁሉ ተአምራት የሚያደርጉት እግዚአብሔር ጠይቀው እግዚአብሔር ሲፈቅድላቸው እንጂ ያለ እግዚአብሔር ተአምራት አይደረግም። ተአምር በሰው ልቡና የማይታሰብ እጅግ ረቂቅ የሆነ ነው፣ ግን የሚታይና የሚዳሰስ፣ ከመታየትም ከመዳሰስም አልፎ የሚበላ የሚጠጣ ሁሉ ተገኝቷል። በተአምር ዛሬ ቃና ዘገሊላ ወይም የወይን ጠጅ ከአዳዩ አሳዳሪው ጀምሮ ተመጋቢው በሙሉ እስኪያደንቁ ድረስ ተአምር በተአምር የተገኘ ምግብም ሆኖ ተገኝቷል ማለት ነው። ከዛ ውጭ ደግሞ በየጊዜው የሚታይ ተአምራት ፍጹም በሰው አእምሮ ሊነገር ሊመረመር የማይችል ግን የሚታይ የሚዳሰስ፣ በሰው ልቡና ግን እንዲህ ሊሆን ይችላል ተብሎ የማይታሰብ ግን በድርጊት የሚታይ ሲታይ እውነታው ነው። ሌላ ተአምር ብለው ይህን ተአምር አምላካችን መድኃኒታችን ኢየሱስ ክርስቶስ በዲበ ምድር ሰው ሆኖ በዚህ ምድር ሰው ሆኖ ከእመቤታችን ቅድስት ድንግል ማርያም ተወልዶ እናታችን ቅድስት ድንግል ማርያም በጠየቀችው መሰረት ለሰው ልጅ በእመቤታችን ምድር የሚለው የሰው ልጅን እኛንም ምድር ይለናል። አንትሙ ጨው ለምድር፣ ካህናትን እናንተ የምድር ጨው ናችሁ። በማቴዎስ ወንጌል ምዕራፍ 5 ላይ እና 5 ላይ አንትሙ ጨው ለምድር፣ እናንተ የምድር ጨው ናችሁ። ካህናትን፣ መምህራንን፣ ምድር የሚለው ምዕመናንን ነው። ጨው የሚለው ካህናትን ሐዋርያትን ነው። የምድር ጨው ናችሁ። ምድር እመቤታችን፣ ምድር ምዕመናን። እመቤታችን ለመነች፣ አሳሰበች፣ አሳሰበች። ማሳሰብ ብቻ ነው፣ ልመናም አይደለም። ልጄ ልጄ ወይን እኮ የላቸውም አለችው። የሚላችሁን አድርጉ፣ አዛዦችን አገልጋዮችን ደግሞ የሚላችሁን አድርጉ አለች። መመሪያ ሰጠች። ይህን መመሪያ ተቀብሎ ጌታችን በዚያች ሰኮንድና ደቂቃ ሰዓቱ ደቂቃ ሰኮንድ በሚደርስበት ጊዜ ግን ዓዲ ወፅአ ጊዜ ያለው ይሁዳ ውጭ ወጥቶ ነበርና ከተአምራቱ ለየ፣ ከተአምራቱ ቢለየኝ ተአምራቱን ባላየው ነው ለሞት አሳልፎ የሰጠሁት እንዳይል ይሁዳ እስኪገኝበት ሰዓት ወጣ ብሎ ነበርና ሰርግ ቤት እንደምታውቁት ወጣ ገባ እየተባለ እየተበላ እየጠጣ ስለሆነ ያው የሰው ባህሪው ስለሆነ መመላለስ ስላለበት ወጣ ብሎ ነበርና የተመገበውን ያው ደግሞ አንሸራሽሮ ለመመለስ ሰዓት በሌለበት ሰዓት ስለነበረ ይሁዳ እስኪመጣ ድረስ ዓዲ ወፅአ ጊዜ፣ ይሁዳ ለጊዜው ይሄ ነው። ፍጻሜው ግን ሰው ሆኜ በመልዕልተ መስቀል ላይ ሆኜ ደሜን አፍስሼ ሥጋዬን ቆርሼ አማናዊውን እስኪሰጥበት ጊዜው ገና ነው ብሏታል። እመቤታችንን ነግሯታል። ዕለተ ዓርብ የሚደርስበትን ሰዓት ነግሯታልና በዚህ ተአምር ዘገብረ መንክረ በዲበ ምድር በእናታችን በቅድስተ ቅዱሳን ድንግል ማርያም አማላጅነት በመልአኩ ቅዱስ ንጉሥ ባለበት ንግሥት ባለችበት ሰራዊት አንዱ ሰራዊተ ቅዱስ ሚካኤል፣ ቅዱስ ሚካኤል ሰራዊቱን ይዞ እነ ቅዱስ ገብርኤል ሰራዊታቸውን ይዘው እንደ ሳር ተነድፈው እንደ ሻሽ ረግፈው እግዚአብሔር ባለበት ቦታ ንጉሣቸው መሪያቸው ባለበት ቦታ ቀና ብሎ ማየት አይችሉም ነበረ። ቀና ብሎ እግዚአብሔርን ያዩት በእኛ ምክንያት ነው፣ በምድር ምክንያት ነው። ምድርን በለበሰበት ነው። ወለብሰ ምድረ፣ ምድርን ለብሶ ሰው ሆኖ ሥጋን ለብሶ ነው መላእክት ያዩት። እስከዚያ ድረስ መላእክት አያውቁትም ነበር። 5500 ዘመን ፈጣሪን ቀና ብለው ይህን ይመስላል ይህን ያህላል ብለው አያውቁትም ነበር። በእኛ አርአያና በእኛ ቅርጽ ግን ሰው ሆኖ አይተውታል። መላእክትና እረኞች አንድ ሆነው እግዚአብሔርን ያመሰገኑበት በጎልጎታ በቤተልሔም በእረኞች በበረት በጨርቅ ተጠቅልሎ መላእክትና እረኞች ያዩበት ስብሐት ለእግዚአብሔር ብለው በጸጋ ላይ ጸጋ በክብር ላይ ክብር ያገኙበት በአጭር ቁመት በጠባብ ደረት ተወስኖ አመስግነውታል። መላእክት ሲመኙት ለማየት ይጓጉ ነበረ፣ ይመኙ ነበረ። እንደውም ይሄ ከመፈጠሩ በፊት እግዚአብሔር በዕለተ ዓርብ ንግበር ሰብአ በአርአያነ ብሎ ሥላሴ በተናገሩበት ሰዓት መላእክት ሰምተው ይህ ሰው በእግዚአብሔር ምሳሌ የሚፈጠር ሰው ምን አይነት ነው? እንዴት ያለ ፍጡር ነው? እሱን ብናይ እያሉ 7 ቀን ሙሉ አላገኙትም ነበር። 6 ቀን እግዚአብሔርን አላዩትም ነበርና በእግዚአብሔር ምሳሌ የሚፈጠረውን ሰው እስኪያዩ ድረስ እነዚህ መላእክት በጸሎት በአንቃዕዶ ነበር። ሰው እግዚአብሔር ክቡር አድርጎ ንጹሕ አድርጎ ባለ አእምሮ አድርጎ በሱ ምሳሌ አድርጎ በሱ አርአያ አድርጎ ፈጥሮ ባዩት ጊዜ መላእክት እጹብ ድንቅ ብለውታል አዳምን። እጹብ ድንቅ ብለው አዳምን እነዚያ መላእክት በሙሉ እሱን ለማየት 99ኙ ነገደ መላእክት ሲረባረቡ ነበረ ለማየት። እግዚአብሔርን አገኘን አየነው ብለው በእግዚአብሔር ምሳሌ የተፈጠረ ነውና ምድር ይለዋል አዳምን። ከመሬት ነስቶ አዳምን ፈጠረ። መሬት ነህና ወደ መሬት ትገባለህ ብሎ እዚሁ ኦሪት ላይ እናገኘዋለን። ስለዚህ እግዚአብሔር ዘገብረ ተአምረ ንዑ ትርአዩ ግብሮ ለእግዚአብሔር ዘገብረ መንክረ በዲበ ምድር፣ በምድር በቃና ዘገሊላ ሰርግ ቤት ተገኝቶ በእመቤታችን ቅድስት ድንግል ማርያም አማላጅነት ያደረገውን ተአምር ታዩ ዘንድ ኑ ይለናል። እንግዲህ ይህ ተአምር የተደረገው ለጊዜው በቃና ዘገሊላ ለአንድ ግለሰብ ለባለሰርጉና እዛ ለታደሙት ለሚመገቡት ይሁን እንጂ ፍጻሜው ግን እስከ ዓለም ፍጻሜ ድረስ ለሰው ልጅ ምድር የምንባል እኛ ነን ብያችኋለሁ። ታውቁታላችሁ ሁላችሁ። ለእያንዳንዳችን እግዚአብሔር ያላደረገልን ተአምር አንዳችን አንገኝም። አንዳችን አንድም ሰው እግዚአብሔር ተአምር ያልሰራለት ሰው የለም። ውለታ ቢስ ካልሆነ በስተቀር፣ ለመመስከር ወይም አቅም አጥተን ካልሆነ በስተቀር፣ ለመመስከር ወይም አውድ አጥተን አደባባይ አጥተን ካልሆነ በስተቀር ለእያንዳንዳችን እግዚአብሔር በየጊዜው ተአምራት ይሰራልናል፣ ያደርግልናል። እኛም ለምነን ከሱ ያጣነው ነገር አንዳችም የለም። በወዳጆቹ በመላእክት፣ በወዳጆቹ በቅዱሳን ነቢያት ሐዋርያት፣ በእናቱ በቅድስተ ቅዱሳን ድንግል ማርያም በቀጥታ እሱንም ጠይቀን እግዚአብሔር ለእኛ ያላደረገልን ተአምር ከዚህ እና የምናደንቀው ይችን አንድ ሁለት ስስት ጋን ውሃ ወይም ጠጅ ያደረገ ብለን አይደለም። ከዚህ የበለጠ የረቀቀ ብዙ ተአምራት በየጊዜው ያደርግልናል። በየጊዜው በየዕለቱ በየሰዓቱ በየዘመናቱ የምናየው ብዙ ተአምራት፣ ብዙ ተአምራት ግን መመስከር አንችልም። ሰዎች ነን። ከብዛቱም የተነሳ ከተአምራቱ ርቀትም የተነሳ መናገርም ጊዜም ሰዓትም ስለሌለን ካልሆነ በስተቀር ለሰው ልጅ እግዚአብሔር ያደረገው ተአምር አንዱ ኑ ተርአዩ ግብሮ ለእግዚአብሔር ዘገብረ መንክረ በዲበ ምድር፣ በምድር ያደረገውን ተአምር ታዩ ዘንድ ኑ ያለው ነቢዩ እግዚአብሔር ቅዱስ ሥጋውን ቆርሶ ደሙን አፍስሶ ለሰው ልጅ ሰጠ። አንዱ ይሄ ነው። ወይንም ብቻ ጠጥቶ አይደለም የተወው። ሰርግ ቤት ብሉ ጠጡ ብሎ ስጋዊውን ምግብ መግቦ፣ ስጋዊውን መጠጥ መግቦ የተወ አምላክ አይደለም። በቀራንዮ ላይ ደሙን አፍስሶ ስጋውን ቆርሶ ሰጠን። ይሄ እስከ ዓለም ፍጻሜ ድረስ ዓለም ቢመገበው የማያልቅ፣ የማይሰለች፣ የማያጠግብ፣ ተበልቶ የማይጠገብ ዘወትር እንድንመገበው መላ ዘመናችን እንድንመገበው ታዘናል፣ ሰጥቶናል። ያችን አይደለም ያበረከተው፣ ያችን ወይን ጠጅ ትንሿን ጋን አይደለም ያበረከተው፣ እሱን ራሱን በዓለም ሞልቶ ዓለም እንዲመገቡ አድርጓል። አንዱ ተአምር ይሄ ነው። የማያልቅ እስከ ዓለም ፍጻሜ ድረስ ዓለም ቢመገበው ሁሉም ቢመገብ የማያልቅ ለሁሉ የሚደርስ መድኃኒት የሚሆን ፈውስ የሚሆን መድኃኒትነቱ ለነፍስ ለሥጋ በሁሉም በኩል የሚጠብቅ በንጽሕና ሆነን ከተቀበልን በዚህ ምድር ሕይወታችን ተስተካክሎ በሕግ በስርዓት በጋብቻ ጸንቶ የሚኖር ጤንነቱ ሕይወቱ ተስተካክሎ ንስሐ የገባን እንደዚሁ በንስሐ በቅዱስ ሥጋው በክቡር ደሙ ተወስኖ እግዚአብሔርን ደጅ እየጠና በሰላም በፍቅር የሚኖር ምን ጊዜ በዚህም ዓለም ሕይወቱ ተስተካክሎ የወዲያኛውን ዓለም ርስት ይወርሳል። ይህን ያለውን ተአምር ታዩ ዘንድ ኑ አድምጡ፣ ዓይነ ልቦናችሁን ከፍታችሁ እዩ፣ እዝነ ልቦናችሁን ከፍታችሁ አድምጡ፣ ተመልከቱ፣ ተመልክታችሁ ስራ ላይ አውሉ ነው የሚለው ነቢዩ። ሰምተን አይተን ተመልክተን እግዚአብሔር ለእኛ ያደረገውን ስራ መስክረን በሕጉና በስርዓቱ ጸንተን በሰላም በፍቅር ኑረን በልዩ ሁኔታ በዓሎቻችንን እያከበርን ከእግዚአብሔር ጋር እየተነጋገርን ከእግዚአብሔር ጋር ከመላእክት ጋር እንደዚህ መላእክትን መስሎ አዎ፣ አሁን እንደ ቀላል ታውቃላችሁ እናንተ ይህን 3 ቀን ያለ እረፍት እዚህ ስታገለግሉ ነገም ይቀጥላል ያለ ድካም። በሰው ሲታሰብ ሰው ይሄን ያህል አቅም አለው ወይ ቢባል እናንተ ራሳችሁ አንዱ ተአምር ይሄ ነው። አንዱ ተአምር አሁን ነገ ተነገ ወዲያ አስፋልቱ ወደዚህ ለመምጣት ሁለት ሶስት ታክሲ እንደምትይዙ እርግጠኞች ነኝ። ግን ዛሬ ትናንት ሶስቱን ቀን ይህን ሁሉ ረዥም መንገድ ያለ ድካም፣ ያለ እረፍት፣ ያለ እህል ውሃ ድካማችሁ አገልግሎታችሁ በዝማሬ በእልልታ በጭብጨባ አንዱ ተአምር ይሄ ነው። ይሄን ነው ነቢዩ የነገረን። ምድር ለእያንዳንዳችን ካደረገው ተአምር አንዱ ይሄ ነው። ያለ ድካም መላእክትን መስሎ መላእክትን አህሎ ከመላእክት ጋር እረኞችና መላእክት አንድ ሆነው ያገለግሉ ያለው ይሄ ነው። ምናልባት ከብት ባለማገዳችን ብቻ አይደለም እረኝነት። እረኝነት በብዙ መልክ ነው። ካህናት እረኞች ናቸው። መምህራን እረኞች ናቸው። ዲያቆናት እረኞች ናቸው። ሰንበት ተማሪዎች እረኞች ናቸው።
ሁላችሁም በኃላፊነት ለቤተሰብ እረኞች ናችሁ። ልጆቻችሁን ትጠብቃላችሁ፣ ጎረቤት ትጠብቃላችሁ። ይህ ሁሉ ጠባቂ ሁሉ ደረጃው ይለያይ እንጂ ሁሉም ጠባቂ ኃላፊነት አለበት። እያንዳንዳችን እረኛና መላእክት አንድ፣ እረኞችና መላእክት አንድ ሆኖ አገለገሉ፣ አመሰገኑ ያለን ይሄ ነው። መላእክትም ሊቃውንቱ ሲዘምሩ የነበሩትና በዚህ ይህን እድል የሰጠን እግዚአብሔር ራሱን ዝቅ አድርጎ ወርዶ ከእኛ ጋር በዚህ ምድር ተመላልሶ እኛም በመካከላችን ሳይለይ ከእኛ ጋር ነው። ግን እኛ የከፈልነው በወቅቱ የተከፈለው ዋጋ እንደምታውቁት በዕለተ ዓርብ ሌላ ነው። ይህ እንደዚህ እንዳይደገም ዛሬ ለእኛ ያደረገልንን ውለታውን አውቀን በእንዲህ ሁኔታ በእንዲህ አይነት በሰላም በፍቅር በአንድነት እንድንኖር የእግዚአብሔር ቅዱስ ፈቃዱ ይሁንልን። ይህም በዓል ያከበራችሁ ሁላችሁም በሀገር ውስጥም በሀገር ውጭም ሁሉ ያከበረውን እግዚአብሔር በቸርነቱ በምሕረቱ ያክብራችሁ፣ በጸጋው ይጠብቃችሁ። በዓላችንን በሰላም አስጀምረህ ስላስፈጸምከን አምላካችን ሆይ እናመሰግናለን።